በሲዳማ ክልል ሆኮ ወረዳም በቀዳማዊት እመቤት ጽሕፈት ቤት የተገነባ የኦዲ ቦኮ ሁለተኛ ደረጃ ትምህርት ቤት በዛሬው ዕለት ተመርቋል። ቀዳማዊት እመቤት ዝናሽ ታያቸውም በዚህ ወቅት ባስተላለፉት መልእክት ትምህርት ቤቱም ከትውልድ ወደ ትውልድ እንዲሻገር ልዩ ትኩረት እንዲሰጠውም አደራ ብለዋል። በመላው ሀገሪቱም 23 ሁለተኛ ደረጃ ትምህርት ቤት በቀዳማዊት እመቤት ፕሮጀክት አማካኝነት ጽሕፈት ቤት አማካኝነት መገንባቱን ወይዘሮ ዝናሽ ገልጸዋል።
ትምህርት ቤቱ የእናንተ ነው እና አደራ የምለው ነገር በደንብ ይዛችሁ በደንብ ለልጅ ልጅ የሚሆን፣ ለወንድም ለእህቶቻችሁ የሚሆን አድርጋችሁ እንድትጠብቁ አደራ ማለት እወዳለሁ። እናቶች፣ አባቶች ልጆቻችሁን ወደ ትምህርት ቤት እንድትልኩ፣ እንድታስተምሯቸው፣ ሴቶች አብሶ ሴቶች በጣም ወደ ትምህርት ቤት እንድትመጡ፣ ወልዳችሁም ቢሆን ወደ ትምህርት እንድትመጡና እንድትማሩ አደራ ማለት እወዳለሁ። ይሄን ትምህርት ቤት የተገነባው ዶክተር አብይ መጽሐፋቸውን ባስመረቁት በሰጡን በጀት ነው ያሰራ ነው። 23ኛችን ነው አሁን። ቢሮአችን ሲያስገነባ 23ኛው high school ትምህርት ቤት ነው እያስገነባ ነው ያለ ነው።
ከ2 ዓመት በፊት የክልሉ ነዋሪ የመሰረተ ልማት ጥያቄ ሲያነሳ ነበር ያሉት የሲዳማ ክልል ርዕሰ መስተዳድሩ አቶ ደስታ ሌዳሞ የዛሬውን ጨምሮ በሌሎችም መስኮች ምላሽ እየተሰጠ ስለመሆኑም አንስተዋል። በአጭር ጊዜ ተገንብቶ ለአገልግሎት ዝግጁ የሆነው ትምህርት ቤቱ 10 ሚሊዮን ብር ለግንባታ ወጪ ስለመደረጉም ተናግረዋል።
ከዚህ 12 ኪሎ ሜትር ጠዋት ማታ በመመላለስ ታች ቁልቁል ወጥታችሁ ከዛ በራበ አንጀት ይህን ዳገት ወጥታችሁ ለመማር ምን ያህል እንደተሰቃያችሁና በተለይ ሴት ወጣት ልጆች በዚህ ጫካ ውስጥ ተጉዛችሁ የመማር እድላችሁ የጨለመባችሁ ተገቢ ያልሆነ መንገድም የመሄድ እድልና ሁኔታዎች በመኖሩ በፍጥነት የሁለተኛ ደረጃ ትምህርት ቤት እዚሁ እንገነባለን ብለን ያልነውን የሚያግዙ የልማት አርበኞቻችን ከፊት እየመሩን ዛሬ በፈጣሪና ባገዙን ወገኖች ታግዘን የሁለተኛ ደረጃ ትምህርት ቤትም ምላሽ አግኝቶ ለምረቃ በቅተዋል። እንኳን ደስ አላችሁ ለማለት ፈልጋለሁ። የእናቶችን እንባ ያበዙ፣ የሴት እህቶቻችን የመማር እድል ተስፋ የፈነጠቁ፣ ልማት በከፍተኛ ደረጃ እያስፋፉ የሚገኙት ክብርት ቀዳማዊት እመቤታችን ይሄ ትምህርት ቤት በዚህ በአማረ ሁኔታ ተሰርተው በአጭር ጊዜ እንዲጠናቀቅ ላደረጉት አስተዋጽኦ በሲዳማ ሕዝብና አስተዳደር እንደውም በእናንተ ስም ከፍ ያለ ምስጋና እንዲያቀርብ ይፈቀድልኝ።
ግንባታውም የአካባቢውን የሁለተኛ ደረጃ ትምህርት ቤት እጥረት ይቀርፋል ያሉት የሲዳማ ክልል ትምህርት ቢሮ ኃላፊ በየነ ብራሳም ክልሉም የትምህርት ቁሳቁስን በማሟላትም በ2015 ዓመተ ምህረት ተማሪዎችን ተቀብሎ ማስተማር ይጀምራልም ብለዋል። የትምህርት ቤቱ መገንባት ልጆቻቸው ከወላጅ ሳይርቁ መማር ያስችላል የሚሉት የኦዴ ቦኮ ቀበሌ ነዋሪዎች ቀዳማዊት እመቤት ጽሕፈት ቤት የሚያስመሰግን ስራ ሰርቷልን ብለዋል። በምረቃው ስነ ስርዓቱ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ሚኒስትሮች፣ የሲዳማ ክልል የስራ ኃላፊዎች ተገኝተዋል። የዘገበው ባልደረባችን ሲሳይ ደበበ ነው።